ንግድና ትዳርን እስካለያየን ድረስ ትዳር ትዳር ሆኖ አይቀጥልም አበደን። አይታችኋል አንዳንድ ሰዎችን የኔ ባል እኮ 5 ሳንቲም አይጠይቀኝም ይላሉ። እነዚያ ሰዎች ሐታ ሲለያዩ የሆነ ናፍቆት አላቸው፣ ወይንም የሚያቃጥላቸው ናፍቆት አለ ውስጣቸው። ፍቅሩ አይወጣላቸውም በስርዓት። ሐታ እየደበደባት እያስቸገራትም እንኳ ምንም ተቀብሏት አያውቅማ። ክብሩን ጠብቆ ነው የሚኖረው። እሱ እንደ ባል ነው የሚኖረው። ተለይታው እንኳ ይሰማታል በቃ። ምክንያቱም ከሱ የምታገኘው ጥሩ ፍቅር ነበር። ምንም እንኳ ፍቅሩ በዱላ የተበላሸ ቢሆንም፣ በመጥፎ ነገር እንትን የሆነ ቢሆንም፣ ወላኪን ፍቅር እንደሆነ ታውቃለች። خلاص የብር እንዳልሆነ ታውቃለች። እቺ እኮ እየተነጠፈላትም እንኳ ከተለያየችው በኋላ ዞር ብላ አታስታውሰውም። ያን ሁላ በልቶኝ ትላለች። ምክንያቱም እሷ ነገሮችን መገመት የጀመረችው ልክ እንደሱ በብር ነው የምትገምተው። እኛ ሴቶች እናበላሻቸዋለን። ያ እናንተ ናችሁ ወንዶችን የምታበላሹት፣ የምታስተካክሉትም እናንተው ናችሁ። አንዳንድ ሴቶች እኮ እንዲያው እኔ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ ብር አለኝ፣ እንዲህ ቤት አለኝ፣ እንዲህ ቤት ሰርቻለሁ አታውሩ። እስቲ ሰርታችኋል? አዎ፣ ለራሳችሁ ይጥቀማችሁ። ልታገቡ ያሰባችሁትን ሰው ሁላ ይሄን ብር እንዲያገኝ ማለት ለማግኘት እንዲጓጓ አድርጋችሁ በጉጉት እዚህ ትዳር ውስጥ አታስገቡት። ምክንያቱም ያ ሰው አንቺን ፈልጎ አይደለም የሚመጣው። ኢማንሽን ፈልጎ አይመጣም፣ ቁንጅናሽን ፈልጎ አይመጣም፣ ስነ ምግባርሽን ፈልጎ አይመጣም። ምን ፈልጎ ነው የሚመጣው? ያቺን ቤት ለመካፈል ነው የሚመጣው። አገር ቤት እኮ መወርወሬ እኮ አይቀርም። እኔ ህገ ወጥ ነኝ እዚህ ሀገር ላይ፣ እዚያ ስወረወር ደግሞ መውደቂያ የለኝም ብሎ ነው የሚያስበው። ሲሄድ እካፈላታለሁ ብሎ ያስብና ያቺን store አድርጎ ያገባሻል። ከዚያ በኋላ አገር ቤት ገብተሽ 6 ዓመት ፍርድ ቤት ትመላለሻለሽ። ያ ነገር እንዳይከሰት خلاص ስትተዋወቁ በማንነትሽ ተዋወቂ። ማንነትሽን ከወደደልሽ፣ ማንነትሽን ካፈቀረሽ፣ ከነ ማንነትሽ ከወደደሽ ወይ ደግሞ ከሆንሽለት ዝባዝንኬ ማውራት አያስፈልግም። አፈቀርኩሽ፣ ሞትኩልሽ፣ እግሬ ወለቀ፣ ጉልበቴ ተሰበረ፣ ለባንቺ ፍቅር የለም። ይሄ ቀጥታ ሄዶ ያግባሽ፣ አለቀ። በቀዳሲ ያኔ ያለው አላህ ይጠብቀን። አንድ ሰው እዚህ አሁን የጻፈው ነገር አለ። ኒካህ እናስራለንና ቤት ገንቢ አለ አንደኛው። ባል እኮ ነው ባል። አንዳንድ ወንዶች ግን ምን አይነቶች ነን? ለአፋችን እንኳን አይከብደንም። ኒካህ አስረሻለሁና ቤት ገንቢ ምን ማለት ነው? ባለቤቷ እሷ ናት ወይስ እሱ ነው ባለቤቱ? የቤቱ ባወራ ማን ነው? እሷ እኮ ማወራ አይደለችም። ከዚያ በኋላ አባወራ እኮ ነች። ቤት ገንቢ ብር ቢያጣ ተከራይቶ ማስገባት ሲኖርበት ቤት ገንቢ ብሎ ቤቱን ካልገነባሽ ኒካህ አላስርሽም አለኝ ነው አሁን ያየሁት። በጣም ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው። ወንዶቻችን ወላሂ በጣም ነው የሚያሳዝነው። እያዋረዳችሁ ነው ያላችሁት በሄዳችሁበት ሁሉ። ሴቶቻችን ደግሞ የውርደቱ ሁሉ መነሻ ደግሞ እናንተ ናችሁ። ወንዶችን አጥግባችሁ ልክ ወንድ ከዓለም የጠፋ ይመስል እንዲህ ፀጉሩን እንዲህ ፍሪዝ አድርጎ እዚህ ጋር በቃ ጠቅልሎ ምናምን እዚህ ጋር ለቆ ቲክቶክ ላይ መጥቶ የሆነ ሙዚቃ ላይ እንዲህ ብሎ ይለቅልሻል የሆነ ቪዲዮ፣ خلاص እኔ ሞትኩልህ ካልተፈነከትኩ ምንድነው አፍቅሬህ ልሞት ነው። ውበትህ እኮ ውበት አይደለም አስነካኝ ትላላችሁ። ከዚያስ ካላገባኸኝ ሊያገባሽ ደግሞ እሱ አይፈልግም። ብርሽን ነው የሚያገባው አንቺን ሳይሆን። ቲክቶክ ላይ በጭፈራ system ተዋውቆ ከተጋባ በኋላ።